በአዲስ አበባ ከተማ የተማሪዎች የምገባ መርሃ ግብርን ከሚሰጡ ትምህርት ቤቶች መካከል መቅደላ አጸደ ሕጻናትና አንደኛ ደረጃ ትምህርት ቤት አንዱ ነው። በንቃት ለመከታተል እንደሚቸገሩና በትምህርት አቀባበላቸው ላይም አሉታዊ ተጽዕኖ ያሳርፍ እንደነበር መምህርት ብስራት ካሳዬ ትናገራለች።
ያልበላ ተማሪ ካልተማረ ምንም ውጤት የለውም። ምንም ውጤት አለ ብለሽ ልትመዘገቢ አትችይ እና አለመብላት ከባድ ተጽዕኖ አለው። በተለይ በትምህርት ላይ በንቃተ ሕሊና ይጠይቃል፣ ማዳመጥ ይጠይቃል፣ መሳተፍ ይጠይቃል፣ መናገር ይጠይቃል። ጨዋታም ከሆነ መጫወት፣ active መሆን ስለሚጠይቅ ያንን ነገር ደግሞ የበላ ልጅ፣ ውስጡ energy ያለ ልጅ ነው ሊያደርግልሽ የሚችለው።
የምገባ መርሃ ግብሩ ልጆቻችን የተመጣጠነ ምግብ እንዲያገኙ በማድረግ ጤናማ እንዲሆኑ እያገዘን ነው ይላሉ የተማሪ ወላጆች።
ቤት ውስጥ ልንመግባቸው እንችላለን። የተወሰነች ነገርና የተመጣጠነ ምግብ ላያገኙ ይችላሉና የተመጣጠነ ምግብ ያገኛሉ። ከጤናቸውም አንጻር ጥሩ ስለሆነ ወላጅ በጣም ደስተኛ ነው።
ተመጣጣኝ አሁን እዚህ የአሳ እርባታ አለ፣ ጎመን አለ፣ ዶሮ አለ፣ እንቁላልም እሱንም ያው በስነ ስርዓት ያው እንትን አላቸው የሚመገቡበት። ዛሬ ጎመን ከተመገቡ ነገ እንቁላል፣ ቁርስም እንደዚያው የሚደረገው ነገሮች እሱንም በስነ ስርዓት እየተደረገላቸው እየተቀያየረላቸው ነው።
የምገባ መርሃ ግብሩ ሳይንሳዊ የአመጋገብ ስርዓትን የተከተለ መሆኑን ደግሞ በትምህርት ቤቱ የምገባ መርሃ ግብሩ አስተባባሪ ትገልጻለች።
አምስቱንም ቀን በሜኖ ነው የምንሰራ። ያው እንዳያችሁት ግቢ ውስጥ የጓሮ አትክልት አለ፣ አጋዥ ያደርግልናል። በእነሱ እንጠቀማለን። እንቁላል በሳምንት ሐሙስ ይጠቀማሉ። እዚሁ ካለው አንዳንዴ በቂ ሳይሆን ከውጭም ይመጣል።
በአዲስ አበባ ከተማ አስተዳደር 477 የሚሆኑ ትምህርት ቤቶች ለተማሪዎች የምገባ መርሃ ግብርን ያከናውናሉ። ከነዚህ ትምህርት ቤቶች መካከል ደግሞ አንዱ መቅደላ አጸደ ሕጻናትና አንደኛ ደረጃ ትምህርት ቤት ነው። ይህ ትምህርት ቤት እንግዲህ ለተማሪዎች በቀን ሁለት ጊዜ ጠዋት ቁርስ ሰዓትና ምሳ ሰዓት ላይ ምገባ የሚያከናውን ይሆናል። እንዴት ነሽ? ምግቡ እንዴት ነው? ቆንጆ ነው። መቅደላ አጸደ ሕጻናትና አንደኛ ደረጃ ትምህርት ቤት በዘንድሮ ዓመት ብቻ 1774 የሚሆኑ ተማሪዎችን ተቀብሎ እያስተማረ ነው የሚገኘው። ሙሉ ለሙሉ በሚባል ደረጃ ደግሞ ለእነዚህ ተማሪዎች የቁርስና የምሳ መርሃ ግብር አዘጋጅቶ ተማሪዎች በምግብ በኩል ስጋት እንዳይገባቸው፣ ሀሳብ ሳይይዛቸው ትምህርታቸውን ብቻ እንዲከታተሉ በማድረግ በኩል እየሰራ የሚገኝ ትምህርት ቤት ነው።
ይሄ ምግብ ቤት ሳይጀመር በፊት ብዙ አቅም የሌላቸው ተማሪዎች ምግብ ይዘው ሳይመጡ እዚህ የተለያዩ በሽታ faint የሚሰሩ አሉ እና አሁን ደግሞ በቃ ምን ልበል ብቻ በጣም ጠቅሞናል። አሁን ዛሬ ድንች ከበላን ነገ ምስር፣ ሩዝ እያሉ ነው የሚሰሩብን። ቁርስም እንደዛው ቂንጬ፣ ሻይ በዳቦ የተለያየ ነገር።
በአዲስ አበባ 477 ትምህርት ቤቶች፣ በሸገር ዙሪያ ደግሞ 629 ትምህርት ቤቶች በአጠቃላይ 779,231 ተማሪዎች የምገባ መርሃ ግብሩ ተጠቃሚዎች ናቸው።
በዚሁ ጉዳይ ላይ በጠዋቱ የጤና ይስጥልን መርሃ ግብር ተጨማሪ ማብራሪያ የሰጡን በአዲስ አበባ ትምህርት ቢሮ የትምህርት ቤት ማሻሻል ዳይሬክተር አቶ ቀጸላ ፍቅረ ማርያም የትምህርት ቤት ምገባ ተግባራዊ ከተደረገ ጀምሮ በተማሪዎች ስነ ልቦናና በሌሎችም ጉዳዮች ላይ ለውጦች መታየታቸውን ገልጸዋል።
ይሄ መርሃ ግብር ከጀመረ በኋላ በተማሪዎች ላይ በጣም ከፍተኛ ለውጥ አምጥቷል። የመጀመሪያው የስነ ልቦና ጫና ቀንሷል። ይሄ ማለት ምን ማለት ነው? ቁርስ በልቶ የሚመጣ ተማሪ አለ፣ ቁርስ በልቶ የማይመጣ ተማሪ አለ። በእነዚህ በሁለት መካከል የነበረውን ጫና፣ ምሳ ሰዓትን ስንመለከት ምሳ ይዞ የሚመጣ ተማሪ ነበረ፣ ባዶ በቃ የምሳ ዕቃ ይዞ የሚመጣ ተማሪዎች አሉ። በእነዚህ ሁለት ተማሪዎች መካከል ያለውን የስነ ልቦና ጫና በጣም በከፍተኛ ሁኔታ የቀረፈ ነው፣ ልዩነትን ያጠፋ ነው። ሌላው ለውጥ አምጥቷል ብለን የምናስበው በርካታ ተማሪዎች ወደ ትምህርት ቤት እንዲገቡ እንዲመዘገቡ፣ በፊት ስለምሳቸው ስለ ቁርሳቸው እያሰቡ በኒስትሮም በተለያየ ስራ ሊሰማሩ የነበሩ ልጆችን ወደ ትምህርት ቤት እንዲመጡ የማድረግ ስራ፣ አሁን የመንግስት ትምህርት ቤትን ተመራጭ የማድረግ በርካታ ትምህርት ቤቶች ተማሪዎች ወደ መንግስት እንዲመጡ ከፍተኛ አስተዋጽኦ አድርጓል የምገባ ስራ መጀመሩ።
አቶ ቀጸላ ምገባው ለተማሪ ወላጆችም ከፍተኛ ጥቅም እየሰጠ መሆኑን ተናግረዋል።
እናት ለልጄ ምን ቁርስ ላብላው፣ ምን ምሳ ልቋጥርለት የሚለውን ጫና በጣም ፈቷል። ጊዜንም ባይዘው ከጊዜም አንጻር ጠዋት ላይ ተነስታ እናት ቁርስ ከማዘጋጀት፣ ምሳ ከመቋጠርም ቀጥታ ወደ ስራዋ መግባት፣ ያንን ሰዓት ከመጠቀም አንጻር በጣም ኃይለኛ ጠቀሜታ ነው ያለው። ከጫናው እንትኑ economically ጫናው ባሻገር ሰዓቷንም እናት ለልጇ ቢያንስ ምሳ ቁርስ አሁን አታስብም። ምሳ ቁርሱ already መንግስት ሸፍኖላታል፣ ትምህርት ቤት አለላት። ስለዚህ ጠዋት ተነስታ ወደ ስራዋ መሄድ ትችላለች። ልጆቿን አስለብሳ ቀጥታ መሸኘት ብቻ ነው። ስለዚህ ጊዜ በጣም ትርፍ ጊዜ አግኝተዋል እናቶች። ሁለተኛ ለልጄ ምን ልቋጥርለት፣ ምን ልሰርለት፣ ከሌሎቹ ልጆች ጋር እኩል ይሁን አይሁን፣ ምን አይነት ምግብ ነው የሚለውን በጣም ብዙ የስነ ልቦና ጫናዎችን በወላጆች ዘንድ ቀርፎላቸዋል።